ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የአባይ ሚዲያ ተከታታዮች አውድማ ተጀምሯል። የዛሬው አውድማ ቆይታ የሚያደርግበት ርዕሰ ጉዳይ የሀሳብ ነጻነትና የሚዲያዎችን ሚና የተመለከተ ይሆናል። በዚህ ርዕሰ ጉዳይ ቆይታ እናደርጋለን። እንድትከታተሉን እንጋብዛለን። በዚህ ርዕሰ ጉዳይ ቆይታ ለማድረግ እዚህ አዲስ አበባ የሚገኘው የአባይ ሚዲያ ስቱዲዮ ተስፋሁን ሰይድ፣ መዓዛ መሐመድና እኔም ሀሰን አራጋው ከእናንተ ጋር ቆይታ እናደርጋለን። እንኳን ደህና መጣችሁ። አመሰግናለሁ። መግቢያችን ላይ እንደገለጽኩት የሀሳብ ነጻነትና የሚዲያዎችን ሚና ወይም ደግሞ የመገናኛ ብዙኃንን ኃላፊነት በተመለከተ ነው ዛሬ ውይይት የምናደርገው። በተለይ ከዚህ ጋር ተያይዞ የሚነሱት እንግዲህ በሚዲያዎች የሚተላለፉት መልእክቶች ምን አይነት ተጽዕኖ ያመጣሉ፣ ሚዲያስ ተገኘ ተብሎ ሀሳቤን በነጻነት ገለጽኩኝ በሚል ሰበብ የሚወጡ መረጃዎች፣ የሚደረጉ ንግግሮች፣ የሚተላለፉ መልእክቶች በሙሉ ምን ያህል ተጽዕኖ ያመጣሉ፣ ምን አይነት ጥፋትም ያመጣሉ የሚሉትን ነገሮች ነው የምናየው። እንደው መግቢያ እንዲሆነን በአጠቃላይ የሀሳብ ነጻነት ሲባል እንግዲህ ብዙዎች ያው እንደ መብት ስለሆነ መብቴን ደግሞ እስከምን ድረስ እጠቀማለሁ የሚለው ነገር በብዙዎቻችን ዘንድ ገደቡን ያለመረዳት ወይም ደግሞ ሆን ተብሎ ደግሞ በማናለብኝነት ስሜትም ቢሆን በሚዲያዎች የማይጠበቁ በሚዲያ እንዲህ ይባላል እንዴ ያልናቸው ብዙ ነገሮችን አሳልፈናል ባለፉት ጊዜያቶች። በተለይ ከለውጥ ወዲህ እንግዲህ አንጻራዊ የሚዲያ ነጻነት ስላለ የሚዲያዎች መበራከት ስለነበረ በማረሚያ ቤት የነበሩ ጋዜጠኞች ሳይቀሩ መለቀቃቸውን ተከትሎ ሁሉም ነገር ጦርነቱ በሙሉ የሚዲያ ጦርነት ይመስል ነበር። እንግዲህ አንዱ በመግለጫም ይሁን በተለያዩ ፕሮግራሞችም ይሁን አንዱ አንዱን የሚያጠቃበት አንዱ አንዱን ያዳከመ የሚመስልበት ሂደት በሚዲያ ላይ የተፈጸሙ ናቸው። ሚዲያን በመጠቀም የተፈጸሙ ናቸው ብዙዎቹ ማለት ነው። ሚዲያ ደግሞ አንድ መረጃ በወጣ ቁጥር የሚያመጣውን ጦስ አይተናል ብዙ ጊዜ። በተለይ እንደው ከዚህ ክስተት ጋር የሚያያዘው በ social media ው ነው። Social media ላይ አንድ ነገር ይተላለፋል፣ ዘመቻዎች ይደረጋሉ። ያ ተጽዕኖ በአክቲቪስቶቹ የመጣው ተጽዕኖ ፍሬ አፍርቶ ጥፋትም ይሁን ጥፋት መልካምም ነገር ሲሆን መልካምነትን ውጤት ሲያሳይ እናያለን። ተስፋሁን ቅድሚያ ወደ አንተ ልምጣና እንደው የሀሳብ ነጻነትን እንዴት እንረዳው ወይም ደግሞ ምን አይነት ትርጓሜ ነው የሚኖረው? ምን ማለት ነው የሀሳብ ነጻነት?
እሺ፣ አመሰግናለሁ ሀሰን። እንግዲህ ቀደም ብለህ አንተም እንዳልከው የሀሳብ ነጻነት ወይም መረጃን የማግኘት መብት ወይም የሀሳብ ነጻነት press freedom በተለያየ አይነት መንገድ ሊገለጽ ይችላል ወይም በተለያየ አይነት መንገድ ሊተረጎም ይችላል። እንግዲህ እንደየግንዛቤያችን እንደየሰው አመለካከቱ እንዳስተሳሰቡ በሀሳብ ወይም በተለያየ አይነት መንገድ ሊገለጽ ይችላል። ምናልባትም ግን እንደ መነሻ አድርገን ልንወስድ ወይም ብንወስድ የተሻለ የሚሆነው በኢፌዴሪ ሕገ መንግስት በኢትዮጵያ ሕገ መንግስት የተደነገገውን ወይም የተጻፈውን ነገር ማየቱ ጠቃሚ ነው። ምንም እንኳን የተለያዩ definition ኖች ወይም meaning ኦች ትርጉሞች የሚሰጡት ወይም የተሰጠ እንዳለ ቢሆንም ማለት ነው። ስለዚህ ምናልባትም በኢፌዴሪ ሕገ መንግስት ወይም በኢትዮጵያ ሕገ መንግስት አንቀጽ 29 ከ1 እስከ 7 ንዑስ ቁጥር እያለ የሚወርድበት ሁኔታ ነው ያለው። አንቀጽ 29 እንግዲህ የኢፌዴሪ ሕገ መንግስት ምንድን ነው የሚያወራው? የአመለካከት እና ሀሳብን በነፃ የመያዝና የመግለጽ መብት ነው የሚለው። የተወሰነውን ለማየት ያህል ለምሳሌ በተራ ቁጥር 1 በአንቀጽ 29 ተራ ቁጥር 1 ምን ይላል? ማንኛውም ሰው ያለምንም ጣልቃ ገብነት የመሰለውን ሀሳብ ወይም የመሰለውን አመለካከት ለመያዝ እንደሚችል። በሁለተኛ ደረጃ ማንኛውም ሰው ያለምንም ጣልቃ ገብነት ሀሳቡን የመግለጽ መብት እንዳለው፣ ይህ ነጻነት በሀገር ውስጥም ሆነ ከሀገር ውጪ ወሰን ወይም ገደብ ሳይደረግበት በቃልም ሆነ በጽሁፍ ወይም በህትመት በስነ ጥበብ ስራዎች ወይም በተለያዩ መልኮች በማንኛውም ስራ ማሰራጨት እንደሚቻል፣ ማንኛውንም አይነት ማስረጃና መረጃ የመሰብሰብ የመቀበልና የማሰራጨት ነጻነቶች እንዳሉት። 3 ላይ የፕሬስና የሌሎች መገናኛ ብዙሃን እንዲሁም የስነ ጥበብ ፈጠራ የታከለባቸው ነጻነቶች እንደተረጋገጡ፣ የፕሬስ ነጻነት የተለያዩ አይነት ወይም በተለያየ አይነት የሚከተሉትን መብቶች እንደሚያጠቃልል፣ ለምሳሌ የቅድሚያ ምርመራ ማንኛውም መልኩ የተከለከለ መሆኑን ሴንሰርሺፕ ማለት ነው።
ሴንሰርሺፕ የተከለከለ መሆኑን ያሳያል። ወይም ደግሞ ቀድሞ ራሱ ጋዜጠኛውም ሴንሰር ሊያደርግ ይችላል። አንዳንዴ ከፍርሃትም የተነሳ ሴንሰርሺፕ እንዳጠቃላይ ክልክል መሆኑን ያሳያል ወይም ይደነግጋል የኢፌዴሪ ህገ መንግስት። ሌላይ ደግሞ የህዝብን ጥቅም የሚመለከት መረጃ የማግኘት መብት ወይም እድልን፣ መረጃን የማግኘት access to information የሚባለው መረጃን የማግኘት መብት እንዳለ፣ በአራተኛ ደረጃ በዲሞክራሲያዊ ስርዓት አስፈላጊ የሆኑ መረጃዎች፣ ሀሳቦችና አመለካከቶች በነፃ መንሸራሸራቸውን ለማረጋገጥ ሲባል ፕሬስ በተቋምነት የአሰራር ነጻነትና የተለያዩ አስተያየቶችን የማስተናገድ ችሎታ እንዲኖረው የህግ ጠበቃ ወይም ከለላ እንደሚደረግለት ወይም ይደረግለታል። አምስተኛ፣ በመንግስት ገንዘብ የሚካሄድ ወይም በመንግስት ቁጥጥር ስር ያሉ መገናኛ ብዙሃን የተለያዩ አስተያየቶችን ለማስተናገድ በሚያስችላቸው ሁኔታ እንዲመሩ ይደረጋል። መንግስት state control ወይም በመንግስት ስር ያሉ ተቋማት ወይም የሚዲያ ድርጅቶች ማለት ነው። ስድስት፣ እነዚህ መብቶች ገደብ ሊጣልባቸው የሚችለው የሀሳብና የመረጃ የማግኘት ነጻነት አስተሳሰባዊና ይዘቱና ሊስተካከል በሚችለው አስተሳሰባዊ ውጤት ሊገታ አይገባውም በሚል መርህ ላይ ተመስርተው በሚወጡ ህጎች ይሆናል። ሌሎች ህጎች ደግሞ ከዋናው ከህገ መንግስቱ አንቀጽ 29 ከወጣው ሌሎች sub የሆኑ ህጎች ሊወጡ እንደሚችሉ። የስድስተኛ ደረጃ የወጣቶችን ደህንነት፣ የሰውን ክብርና መልካም ስም ለመጠበቅ ሲባል ህጋዊ ገደቦች ወይም ደግሞ restriction ኖች በእነዚህ መብቶች ላይ ሊደነገጉ ወይም ደግሞ ሊጣሉ እንደሚችል፣ መብቱ እንዳለ ሁሉ፣ መብት እንደተሰጠ ሁሉ፣ መብት ያው ከነግዴታ ነው እንግዲህ፣ right with responsibility ነው የሚመጣው አብሮ። ለምሳሌ የጦርነት ቅስቀሳዎች ለሚያካሂዱ ሊሆን ይችላሉ። ሰብአዊ ክብርን የሚነኩ፣ የግለሰቦችን ሰብአዊ ክብሮች የሚነኩ፣ በአደባባይ መግለጫዎች ላይ የተለያዩ አይነት መግለጫዎችን ወይም አደባባይ ላይ መግለጫዎችን በሚሰጥበት ሁኔታና ይሄ ቀስቃሽ የሆኑ ነገሮችን የሚያወጡ ከሆኑ ገደብ ሊጣልባቸው እንደሚችል እና በመጨረሻም ማንኛውም ዜጋ ከላይ የተጠቀሱትን መብቶች አጠቃቀም ረገድ የሚጣሉ ህጋዊ ገደቦችን ጥሶ ከተገኘ በህግ ተጠያቂ ሊሆን እንደሚችል እንግዲህ ከብዙ በጥቂቱ በኢትዮጵያ ህገ መንግስት አንቀጽ 29 ላይ እነዚህ የተጠቀሱበት ሁኔታ ነው ያለው።
አመሰግናለሁ። ሌሎች ሀሳቦችን አነሳለሁ። መዓዛ፣ ወደ አንቺ ልምጣና እንግዲህ ትላንትም በኦኤምኤን ተላለፈ ባልነው መልእክት ውይይትም ስናደርግ ነበር። የኢትዮጵያ ብሮድካስት ባለስልጣንም መንግስትም የያዘውን አቋም ለመግለጽ ሞክረናል። ያው እነሱ ያሉንን ብለዋል ብለን ማለት ነው። ነገር ግን እንደው ዛሬም የተፈጠረ ነገር ነበር። ኢትዮጵያ ፕሬስ ድርጅት ላይ በፌስቡክ ገጹ ላይ ባወጣው መረጃ ላይ እንግዲህ የፖለቲካ ፓርቲዎችን የምርጫ ቦርድን የፓርቲው የጊዜ ሰሌዳ ይፋ ሊያደርግ መራዘሙን እሱ ላይ የተጠቀመበት ምስል ነው እንግዲህ መነጋገር የነበረው፣ የጠቅላይ ሚኒስትሩና የባለቤታቸው ፎቶ ያለበት ነው። ብዙዎች ሲቀባበሉት ነበር። ያው ከዛ በኋላ ምንም እንኳን ሚዲያው ይቅርታ ጠይቆ ሰራተኞችንም ይህን ያደረጉትን ጋዜጠኞች አግጃለሁ ብሏል። ነገር ግን አሁንም ቢሆን ይሄ አሁን ሰሞኑን የጥላቻ ንግግር አዋጅ ምናምን የጸረ ጥላቻ ንግግር አዋጅን እያነሳን ስላወራ ነውና ከአሁን በፊት ግን በርካታ እንግዲህ ከለውጡ ወዲህ እንዳልናቸው ብዙዎቹ ግንኙነቶች፣ ብዙዎቹ ግጭቶች ሚዲያ ላይ ተኮር በሚዲያ ላይ መሰረት ያደረጉ ስለነበሩ ብዙ ትኩረት ያልሰጠናቸው ወይም ደግሞ ተጎድቻለሁ የሚለው አካል ብቻ እየጮኸ እንደ ሀገር ንቅናቄ ሳይኖር ወይም ደግሞ ሌላው ሰው aware ሳይኖረው አልፏል። ለምሳሌ ለመጥቀስ ያክል እንግዲህ ቀድሞውኑ እናስታውሳለን። ኢሳት ላይ እንደዚህ የሚነሱ ስሞች ነበሩ። ኢሳት በሚያስተላልፋቸው ፕሮግራሞች ላይ እንዲህ ተጎዳን የሚሉ አካላት ነበሩ። በረራ ላይ፣ በረራ ጋዜጣ ላይ እንደዚህ ቅድም ያነሳቸው ሰብአዊ ክብሮች የሚነኩ ግለሰቦችን target ያደረጉ መጽሔቶች፣ ጋዜጣዎች በየሳምንት ሲወጡ እንደዚህ አይነት ነገር ነበር። በኋላ ላይ ቀሰም እንደዚሁ ሃይማኖት ተኮር የሚመስሉ ክብር የሚነኩ ማለት ነው።
ዋልታም ላይ የወጣው።
ዋልታ ቲቪም ላይ የምናስታውሰው ነው። ልክ ነህ። ስለዚህ የብሮድካስት ቀጣይ ስራ ምንድን ነው ነው? አሁን እንግዲህ ይሄ ትልቅ ኃላፊነት ነው። ህግ ወጥቷል። አሁን እንግዲህ ቅድሚያ መግቢያ የሚያደርግ ነው። ለዛ ነው እንደው ምን ይጠበቃል ወደፊትስ በአጠቃላይ በሚዲያው ላይ የሚፈጸሙ ችግሮች?
አመሰግናለሁ ሀሰን። እንግዲህ እንደዚህ አይነት ነገሮች አው ቀድመን ህጎቹን ስናያቸው ህግ ሊያግዳቸው፣ ህግ ሊከለክላቸው የሚችልበት ground አለ ማለት ነው። መነሻችን እሱ ነው። ህግ ምን ይላል? እንግዲህ በህግ የተፈቀደ ነገር አይደለም። To the detail ነው ህጉ። እንደውም የእያንዳንዱን ሰው ክብር፣ የሰብአዊ ጉዳይ በጣም ብዙ ዝርዝሮች የተቀመጡበት፣ ከዛም በኋላ ደግሞ በአዋጅ የጥላቻ ንግግር እንደገና ለብቻው በራሱ በአዋጅ ሌላ ህግ ወጥቶለታል ማለት ነው። እንዲህ አይነት ነገሮችን ከሀሳብ ነጻነት ጋር ማጣረስ አያስፈልግም።
ምክንያቱ ሆን ተብሎ ካልሆነ በስተቀር የሀሳብ ነጻነት በራሱ የትኛውም ነጻነት እንደው የትኛውም ነጻነት ያለ ገደብ አይሰጥም። እያንዳንዱ ነገር ያለ ገደብ አይሰጥም። ሀሳብ ሲሆን ደግሞ ምን አይነት ገደብ ሊኖረው እንደሚችል ህግም ባይወጣ፣ ሰው ባያስተምርህ፣ ምንም አይነት ነገር ባይኖረው፣ ማንን ምን ሊያስቀይም፣ በእያንዳንዱ የቀን ተቀን ግንኙነት እኮ በምትናገረው ንግግር ማንን አስቀይማለሁ፣ ይሄን ብናገር ይሄን ሰው ላስቀይም ላስከፋ እችላለሁ ብለህ ተጠንቅቀህ ነው የምትናገረው። Public wise ሲሆን ደግሞ፣ እንደ ሀገር ሲሆን፣ እንደ ሚዲያ ሲሆን ደግሞ የበለጠ ጥንቃቄ የሚጠይቅና ምክንያቱም mass media ማለት mass ኡን ወይም ደግሞ ብዙውን ህዝብ communicate የሚያደርግ ነው። በእንዲህ አይነት ሁኔታ ውስጥ የመጣልህን ነገር ተናግረህ ከዛ በኋላ ለሚነሱ ነገሮች ጆሮ ዳባ ልበስ ብሎ ማለፍ፣ ነገም ለሚፈጠር፣ by the way ያየን ያለነው ነገር ትላንትና የተላለፈውን በኦኤምኤን የተላለፈውን መልእክት ሁለት አይነት ሀሳብ ሲሰጥበት ነበር። የመጀመሪያው እነ ፕሮፌሰር መረራ ጉዲናን ጨምሮ የሀሳብ ነጻነት ነው፣ እንደውም የሀሳብ ነጻነትን እንዴት entertain እንደምናደርግ አሳይተንበታል ብለው የሚከራከሩ ሰዎች አሉ። በሌላ በኩል ደግሞ አሁን ሁል ጊዜ እዚህ ሀገር የተለመደው ነገር ምንድነው? እንትን ላይ እንደዚህ ሲባል የት ነበራችሁ? ለምሳሌ ይሄ ጉዳይ የተካሄደው ኦፌኮ ቢሮ ነው፣ የኦሮሞ ድርጅት ነው ማለት ነው። ከዛ ፕሮግራሙ የተላለፈው ኦኤምኤን ላይ ነው። ስለዚህ እቺ ሴትዮ ኦሮሞ ስለሆነችና ይሄ ንግግር ስለተናገረች ነው ነገሩ የተጋነነው እንጂ ትላንትና እነንትና ሚዲያ ላይ እንደዚህ ተብሎ ነበር፣ ትላንትና እንደዚህ ሚዲያ ላይ እንደዚህ ተብሎ ነበር እየተባለ ብዙ አይነት የግለሰቦችና የሚዲያዎች ንግግሮች፣ sorry፣ ሚዲያ ንግግሮች በተደጋጋሚ ሲወጡ አይተናል። የነዛ ነገሮች አለመስተካከል እንደሆነ ትላንትም ስንነጋገር ነበር። የእንዲህ አይነት የሚዲያዎች ከስር ከስር እርምጃ አለመወሰድ፣ ነገሩን ሰምቶ እንዳልሰማ ማለፍ፣ ሁለተኛ የሞቅታው ጉዳይ፣ የፖለቲካው የሞቅታ ጉዳይ፣ ለምሳሌ ይጣራም አይጣራም በትክክል መነገር፣ ለምሳሌ ኢሳት በትግራይ ሕዝብ ላይ እንደዚህ አውጆብናል ብሎ፣ ጦርነት አውጆብናል ብሎ የሚከሱ ግለሰቦች አሉ። ይሄ ጉዳይ ማንም ሳይሆን ይሄን ጉዳይ ማጥራት የነበረበት ራሱ ኢሳት ነው። አንደኛ motive የሚባል ነገር አለ። የተናገረበትን motive explain በማድረግ፣ ፕሮግራሙ ላይ በትክክል እንደዛ ተብሎ ከሆነ ይቅርታ በመጠየቅ፣ በተለያየ አይነት መንገድ እንዲህ አይነት ነገሮች መጥራት አለባቸው። በየቀኑ የሚዲያ አጀንዳ በተነሳ ቁጥር ይሄ ጉዳይ ይነሳል። ትላንትናም seriously የዚችን ሴት ንግግር ሰዎች እንዳይቃወሙት እንዲህ አይነት መነሻዎችን ሲያመጡ ነበር። ቅድም ያልካቸው በረራ ላይ የሚወጡ ጽሁፎች አሁን ትክክል ነው አይደለም፣ በእኔ ሚዛን አይደለም የሚታየው፣ ግን claim ያደረገ ሰው አለ። ይሄ ነገር የኔን ክብር ይነካል፣ ወይም ሰው ግለሰብም አይደለም ቡድን ሊሆን ይችላል። ይሄ ጉዳይ የኔን ክብር እየነካብኝ ነው፣ የሰብአዊ መብቴን እየተጣሰ ነው ሲባል ሌላ attack የሚያደርግ group ነው መልስ የሚሰጠው እንጂ በቀጥታ ለዚህ ጉዳይ ይሄ ይሄ ነው ብሎ የሚያብራራ የለም። The same thing ቀሰምን አንስተናል። ሃይማኖታዊ ሽፋንን ይዞ የተነሱ ብዙ ነገሮችን አይተናል። እንደውም አንዳንዴ ለዚህኛው ምላሽ በመስጠት የሚመስል፣ ለዛኛው group ምላሽ መስጠት በሚመስል መልኩ ይነሳል። ከዛ ሰዎች claim ያደርጋሉ። እንደተለመደው በብሔርና በቡድን ካባ ውስጥ ሸፍነው አይ የእንትና ብሔር ስለሆነ ነው እንደዚህ የተናገሩት ወይም የእንትና ሃይማኖት ስለሆነ ነው እንደዚህ የተናገሩት እንጂ በትክክል የትኛውም ሃይማኖት፣ የትኛውም ብሔር፣ የትኛውም ድርጅት እንዲህ አይነት ጥያቄዎችና ሀሳቦች ካሉት ብሮድካስት ባለስልጣኑ ተከታትሎ ይሄንን ነገር ካላጠራው እንዲህ አይነት ጉዳይ ውስጥ ነው የምንገባው። ትናንትና በዛ ፍጥነት መግለጫ ሰጥቷል እርምጃ ለመውሰድ። ዛሬ የተፈጠረውን ነገር አይተናል። የኢትዮጵያ ፕሬስ ድርጅት purposely ነው ይሄ፣ መቼም ማንም ሊሳሳተው የሚችል ነገር አይደለም።
ፎቶ ራሱ ማዘጋጀቱ ራሱ
ፎቶ ተዘጋጅቶ እንደገና ደግሞ ፎቶ ለምን ነበር የተዘጋጀው ብሎ ማወቅ ይቻላል እኮ። ይሄ ፎቶ በ meme ሰሪዎች ምናምን የተዘጋጀው ለየትኛው ጥያቄ መልስ ነው? ትላንትና ለተነገረው ንግግር የአማራና የአበሻ፣ በእነሱ አጠራር የአበሻና የኦሮሞ ጋብቻ የሚለውን መለያየትን ለማሳየት የመጣ መልእክት ነው። ያንን መልእክት በኢትዮጵያ ፕሬስ ድርጅት እንዲተላለፍ ተደርጓል። እኔ ይሄንን የ12ኛ ክፍል የመግቢያ ፈተና ከተሰረቀበት ሴራ ለይቼ አላየውም። እንዲህ አይነት ሴራዎች ናቸው። የ12ኛ ክፍል ታስታውሳላችሁ፣ እዛው በሚሰሩ ሰራተኞች የተደረገ ነገር ነው። ስለዚህ እንዲህ አይነት ነገሮችን ፈልጎ እየተደረገ፣ አንዱ ጋር ሞቅ ብሎ እርምጃ ለመውሰድ እየተካሄደ፣ አንዱ ጋር እየተቀዘቀዘ፣ ነገ ደግሞ ለሚፈጠረው ይህንን ተከትሎ በነገራችን ላይ ማህበራዊ ሚዲያው ላይ ልክ የትላንትናዋ ሴት አይነት ንግግሮች በየሚዲያው ላይ እየተሰራጩ ነው። አሁን ማህበራዊ ሚዲያ ላይ ቪዲዮ እየቀረጹ ይሄ የእሷን መልእክት የሚደግፍ፣ የተቃወመውን ሰው ያለውን ያህል ማለት ነው፣ የእሷን ሀሳብ የሚደግፉ ነገሮች እየተላለፉ እያየን ነው። ስለዚህ ይሄ ነገር ከስር ከመሰረቱ ጠርቶ የሚዲያዎች ተጠያቂነት ከሌለ፣ ሚዲያ ተጠያቂነት ወገንተኝነት ባልተሞላበት መልኩ፣ ትላንትና ብሮድካስት ባለስልጣን ራሱ ባስጠናው ጥናት እኮ ከዚህ በፊት አይተናል። የክልል ባለስልጣናት ብሮድካስትን ወይም ደግሞ ሚዲያዎችን ለራሳቸው እየተጠቀሙበት ነው፣ ለፖለቲካ ፍጆታ እያዋሉት ነው። ይሄ በጣም ከብዶኛል ብሎ ተናግሯል እኮ። እንዴት ነው ሊፈታ የሚችለው? ህግ የለውም? ህግን ማስከበር አይችልም? ሊቀጣቸው የሚችላቸው፣ ሊያስቆማቸው የሚችላቸው ድርጅቶች የሉም ማለት ነው? ዝም ብሎ ልክ ሌላው ማህበረሰብ complain እንደሚያደርገው ብሮድካስት ባለስልጣንም complain አድርጎ ነው የሚያልፈው? የኢትዮጵያ ፕሬስ ድርጅትስ ዛሬ ለሰራው ስህተት ሰራተኛውን ከስራ በማባረርና ደሞዝ በመቅጣት የሚቃለል ነገር ነው? The same thing ዋልታ ላይ ዶክተር ደብረጽዮን፣ ትላንት ምሳሌ አንስቼዋለሁ። ዶክተር ደብረጽዮን ሞቱ ተብሎ ተላለፈ። ምን ተደረገ ከዚያ በኋላ? ምንም purposely ነው የተደረገው? በስህተት ነው የተደረገው? ማን ላይ ነው እርምጃ የተወሰደው? ምንድን ነው ያስከተለው?
ሰራተኞች ላይ ወሰድን አሉ። በቃ።
ምንድን ነው ያስከተለው? ከዛስ አንድምታው ምን ነበረ? በትግራይ ህዝብ መካከል ምን አይነት አስተሳሰብ እንዲፈጠር ነው የተፈለገው? ትግራይ ቲቪ ላይ በየቀኑ የምንሰማቸውን ነገሮች እኮ እናውቃለን። እንዲህ አይነት ነገሮችን control ማድረግ ባልተቻለበት ሁኔታ ነገ ሰላማዊ የሆነ ምርጫ ማካሄድ፣ ከዛ ለምርጫ የምንጠቀማቸው እነማንን ነው? እነዚሁን ሚዲያዎች ነው ለምርጫ ቅስቀሳ የምንጠቀማቸው። እነዚህ ሚዲያዎች ከወገንተኝነት በጸዳ መልኩ እውነት እያንዳንዱ ድርጅት ሀሳቡ እንዲያስተላልፍ መፍትሄ ይሆናሉ ወይስ ከዚህ ጀርባ መንግስት የሚፈልገው ነገር አለ? Is that okay ለመንግስት እንደዚህ አይነት መዘበራረቅ ውስጥ መቀጠል ምንም ነው ማለት ነው። ምክንያቱም እየለመድነው ነው፣ ብዙ ነገሮችን እየለመድን ነው። ሞትን እየለመድን ነው። እርስ በርስ መፈነቃቀልን እየለመድን ነው። እርስ በርስ ግጭት እየለመድን ነው። የተማሪ መታገት እየተለመደ ነው። እንደውም አጀንዳ አድርጎ ማንሳት እንደ ኃጢአት እየተቆጠረ ነው። የሚዲያዎች የሚተላለፉ እንዲህ አይነት ነገሮችን አንድ ሰሞን አጀንዳ አድርጎ የማህበራዊ ሚዲያዎች መቀለጃና መተራመሻ አድርጎ ይለመዳል። በደንብ አድርገን ስርዓት አልበኝነትን እንድንለምድ እየተደረግን ነው። ይሄ ደግሞ ምን አይነት ሀገርን vision እያደረጉ እንደሆነ ሀገሪቱን እናስተዳድራለን የሚሉ ሰዎች ለእኔ ከባድ ጥያቄ ነው።
በጣም አመሰግናለሁ። ተስፋ፣ ወደ አንተ ልመለስ። በተለይ እንግዲህ ማዛም ስታነሳቸው ነበር ሚዲያ ላይ፣ ያው ሚዲያው ለማን የቆመው? ያው እንደ ሚዲያ የራሱ ፖሊሲዎች ወይም ደግሞ media law ም አለ። ሚዲያ ፖሊሲ ደግሞ ራሳቸው editorial የሚሆን strategical policy ይኖራቸዋል። እንዴት ነው ሚዲያውን ለምን እንደፈለገው አንድ ሚዲያ ተከፍቶ ምን እሰራበታለሁ የሚለውን ራሱ ነው የሚያውቀው ሚዲያው። ግን ቅድም restriction ኦችን አንስተናል። በቃ እስከዚህ ድረስ ነው የሚቻለው፣ እስከዚህ ድረስ ነው የሚባሉት ነገሮች አሉ። ግን ወቅታዊ ፖለቲካው ላይ ያለው ነገር አለ። እንግዲህ መልስ የሚመስል ባለፈው ስናወራ ነበር አይደለ? አቶ ጌታቸው ረዳ የትም ይቆዩና ብቅ ብለው የሆነ ነገር የሚናገሩት በቃ የታሰበበት እንደሆነ ማለት ነው። የሆነ ሰዓት ላይ ይቆዩና ኤልቲቪ ላይ አንድ ሰው ይቀርባል ወይ እንዲህ ኢቲቪ ላይ የሆነ ሰው ይቀርባል፣ ተጠብቆ ማለት ነው። እነዚህ ነገሮች አንዱን ለመደበቅ ማለት ነው። እኔ የሆንኩት እኔ ሙስሊም በመሆኔ ነው፣ ክርስቲያን በመሆኔ ነው፣ አማራ በመሆኔ ነው፣ ኦሮሞ በመሆኔ ነው፣ ለመደበቅ ማለት ነው። እንዲህ የተባልኩት ነገሩ ላይ ሳይሆን ጉዳዩ የሰውየው ሌላ ማንነቱ ላይ እንደ ሰው ከማየትና የንግግሩን ጥፋትና ጥፋት አለመሆን ከመለየት ይልቅ አንድ ቡድን ውስጥ አስገብቶ ቡድኑ እንደተጠቃ ለማስመሰል ቅድም ስታነሻቸው ነበር። የልጅቷን ሀሳብ ፈልገውትም ላይሆን ይችላል፣ ግን በኦሮሞ ላይ የተቃጣ እንትን ነው መስሎ እንዲታይ፣ ለሌሎች ኦሮሞ እንደተጠቃ ለማስመሰል ልክ ነች ልጅቷ ያነሳችው ሀሳብ ምናምን ብሎ ያላመነበትም ሰው ሊያነሳው ይችላል ማለት ነው። ስለዚህ ሚዲያዎች ምንድን ነው ሚናቸው ነው? አሁን የሚዲያዎች ሚና በአንተ በኩል እንዴት ነው የምታያቸው?
እንግዲህ አመሰግናለሁ ሀሰን። ሚዲያ ትልቅ power አለው። "Media means power, power means media" ይላል አንድ ጸሐፊ ማለት ነው። ምንድነው እንግዲህ broadcasting media ም ሊሆን ይችላል፣ print media ሊሆን ይችላል። ሚዲያ እንደ ሚዲያ አጥፊም ነው፣ ሚዲያ እንደ ሚዲያ አልሚም ነው። አሁን ባለው ሁኔታ ኢትዮጵያ ውስጥ እያየን ያለነው ነገር የሚከብዱ ነገሮች አሉ። እንግዲህ ከዚህ በፊት ህገ መንግስቱ ላይ የተጻፉ ነገሮች ደስ የሚሉ ነገሮች ናቸው። ግን እስከዛሬ ድረስ በሂደት በነበረን ታሪክ እነዚህ ህገ መንግስቱ ላይ ያሉ ነገሮች ሴንሰርሺፑም ይሁን አፈናውም ምኑም ሲካሄዱ ነበር እያልን ነበረ። አሁን እንግዲህ ለውጡ ከመጣ በኋላ፣ ዶክተር አብይ ከመጡ በኋላ ይብዛም ይነስም አንጻራዊ የሆነ የሚዲያ ነጻነት አለ፣ ቅድም እንደተባለው ወይም እንዳልከው ማለት ነው።
አሁን ግን ሚዲያዎች እየተጫወቱ ያሉት ሚና በተለይ ያው broadcast ሚዲያው ወይ mainstream ሚዲያው ያው ይታወቃል፣ በመንግስት ቁጥጥር ስር ያሉት ማለት ነው። አሁን ዛሬም እየሆነ ያለው ነገር በጣም አጥፊ የሆነ፣ ከባድ የሆነ፣ ሆን ተብሎ እየተሰራ ያለ፣ በስነ ስርዓት እኔ ስህተትም አይደለም፣ በይቅርታም ምንም ቅድምም እንደተባለው የሚታለፍም አይደለም። እየሆነ ያለው ነገር በጣም አደገኛ ነገር ነው። ማየት ይቻላል። አንዳንድ ሀገሮች እኮ ሩዋንዳንም መለስ ብለን ስናይ ምንም እንኳን እነዚህ tension ኑ በሁለቱ ጎሳዎች መካከል፣ ብሔሮች መካከል እንዳለ ቢሆንም መጀመሪያ ሬዲዮ የተጫወተው ሚና ይታወቃል። ያን ያህል እልቂትና ያን ያህል ችግር ለመፍጠር ባደረገው ሂደት ማለት ነው። ስለዚህ አሁንም ቢሆን ኢትዮጵያ ውስጥ የሚዲያ ነጻነት እንዳለ ሆኖ with responsibility፣ ከነ ግዴታ ከነ ኃላፊነት ነው መሆን ያለበት። በተለይ በተለይ social media ው መቼም ያው ባለቤትም ስለሌለው ማንም ገብቶ የሚፈነጭበት ስለሆነ ፌስቡኩም ምኑም እሱን control ለማድረግ ራሱ የሚከብዱ ነገሮች አሉ። At least ግን እዚህ mainstream ሚዲያውና እነዚህ private ሚዲያዎችም ያሉትን ግን at least ብሮድካስት ባለስልጣንም መቆጣጠር አለበት። ምክንያቱም እንደ ቀልድ የምትባል ነገር በትንሽ በሚዲያ ማለት ነው ሌሎች እሳትን ልትጭርም የምትችልበት ነገር አለ። ምክንያቱም አሁን everything የሚገናኘው እንግዲህ ከብሔርም ጋር ስለሆነ ሚዲያ እንደ ሚዲያ መስራት ያለበትን ሚና positive የሆነ role ካልተጫወተ አደገኛና አጥፊ ሊሆን ይችላል። የተለያዩ ሀገሮችን ምሳሌዎችን ማንሳት ይቻላል። ቅድምም ሩዋንዳም እንደተባለው ማለት ነው። ስለዚህ ሚዲያ role ኡን ካልተጫወተ ወይም ሊጫወት የሚገባውን ሚና ካልተጫወተ እሳት በእሳት ላይ እንደመጫወት ነው የሚሆነው። ምክንያቱም ተደራሽነቱም ሰፊ ነው፣ ብዙ ነው። ሬዲዮውንም በለው print media ሊሆን ይችላል፣ broadcasting media ም ሊሆን ይችላል። ስለዚህ መንግስት እንደ መንግስት ወይም broadcast agency፣ የብሮድካስቲንግ ባለስልጣን አሁን ኢትዮጵያ ውስጥ እየሆነ ያለውን ነገር እስከ መቼ በቸልታ ወይም ከአቅሜ በላይ ሆነ በሚል ማየትም የለበትም። ምናልባትም እውነት ነው ምህዳሩን ለማስፋት፣ ሁኔታዎችን የሀሳብ ነጻነትን ለማንሸራሸር እንደ ልብ በሆደ ታጋሽነት በቸልታ ምንድን ነው tolerate አድርጓቸው በሆደ ሰፊነት ቆይቶ ሊሆን ይችላል። አሁን ላይ እየሆነ ያለው ግን እየከበደ እየባሰ ነው እየመጣ ያለው። እንግዲህ ቅድምም የሀሳብ ነጻነትን entertain የምናደርግበት መንገድ የተለያየ ነው እንግዲህ የሚሆነው፣ ህልም እንደፈችው አይነት ነገር ነው። ግን in black and white በስነ ስርዓት ህገ መንግስቱ ላይ ተጽፏል። ወይም ሌሎች የሚዲያ law ዎች አሉ የወጡ፣ የሚዲያ council ም እኮ አለ ኢትዮጵያ ውስጥ ራሱን የቻለ ህብረቶች አሉ፣ የጋዜጠኞች ህብረት የተለያዩ ማለት ነው። ስለዚህ መንግስት እንደ መንግስት እርምጃ መውሰድ አለበት አሁንም ቢሆን። ምክንያቱም አንዱን ጣቢያ የሆነ ነገር ሊቀጣ ወይም ሊጠየቅ ሲገባ እንዲህ ሲባል፣ ሌላው ደግሞ ትናንት ከሌ ብሎ እንዲህ ብሎ ነበር፣ ከሌላ እንዲህ ተብሎ ነበር እየተባለ ከባድ ነገሮች ናቸው እየሆኑ ያሉት። ስለዚህ መንግስት አሁንም ቢሆን እየሆነ ያለው ነገር ትክክል አይደለም። እነዚህ ስህተቶችም ደግሞ ስህተቶች አይደሉም። እኔ በስህተትነት አይደለም የምቆጥራቸው። ሆን ተብሎ intentionally ምናልባትም ቢበረበርም እኔ እንትናቸው ውስጥ profile ኣቸው ውስጥ እዛ ምንድን ነው የሚባለው ፎቶ ጋላሪያቸው ውስጥ ሁሉ በስነ ስርዓት ሌሎች ፎቶዎችም ሊኖሩ ይችላሉ። ምን ሲሰራ ፎቶ ራሱ ገባ እነዚህ ፎቶዎች በቀጥታም live stream ከትናንት ወዲያም ያየነው ነገር እንደሆነ ማለት ነው። ስለዚህ አሁንም ቢሆን እንደ መንግስት እርምጃ ሊወሰድ ይገባል። አለበለዛ እንደዚህ ቀስ እያሉ እየሆነ እንደዚህ የሚሄድ ከሆነ በኋላ ማንወጣው አዘቅት ውስጥ ሊከተን ይችላል። Because ከባድ ስለሆነ ሚዲያ።
በጣም አመሰግናለሁ። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ተመልካቾቻችን አሁንም አውድማችን ይቀጥላል። አብራችሁን ቆዩ።
በአራቱም ማዕዘናት ከኢትዮጵያ በአምስቱ አህጉራት እስከ ዓለም ጥግ የኢትዮጵያውያን ጉዳያችን ስለ ሀገር ልጆችና ስለ ሀገር የማይነካው አንዳች ነገር የለም። የዲያስፖራው፣ የባላገሩ፣ የነጋዴው፣ የመምህሩ፣ የካቢኔው፣ የሚኒስትሩ፣ ከስኬቱ እስከ ችግሩ፣ ከገሃድ እስከ ሚስጥሩ ጉዳያችን የሀገር ልጆችን ድምፅ ከአንደበታቸው ያሰማል። ሀሳብ በሀሳብ ይፋፋ ዘንድ ባላንጣን ያወያያል፣ እርግማኑን ይሰብራል። ባህልም ሆነ ፖለቲካ የለም የማይነካ። መንግስት የሰራው ህዝብ ያማው፣ ከበይነ መረብ እስከ ፓርላማው፣ ጥሬም ሆነ የበሰለ፣ ያደረም ይሁን የዋለ በጉዳያችን ይዳሰሳል። ዝም ያሉትን ያናግራል፣ ውዥንብርን ያጠራል፣ ጡዘትን ያረግባል፣ ለታፈኑት ለተገፉት ድምፅ ይሆናል። ጉዳያችን።
ተመልሰን መጥተናል ተመልካቾቻችን፣ አውድማችን ይቀጥላል። መዓዛ ወደ አንቺ ነው የምመጣው። በተለይ ብሮድካስት ባለስልጣንን ስናነሳ እንግዲህ ሁሉንም ሚዲያዎች የመቆጣጠር ኃላፊነትም አለበት፣ ይችላል ማለት እድሉ አለው፣ መብትም አለው፣ ሁሉንም መከታተል የሚችልበት እድሉም አለው።
መብትም አለው፣
ነገር ግን አንዱ ወገን ተጎዳው ብሎ ወይም ደግሞ ተሰደብኩኝ፣ እንዲህ ጥቃት ደረሰብኝ ብሎ እስከሚያመለክት ለምንድነው የሚጠብቀው የሚሉ አካላት አሉ። ለምሳሌ ባለፈው ኦኤምኤን ላይ በኦርቶዶክስ እምነት በኩል ጥያቄ ተነስቶበት ማስጠንቀቂያዎች እስከ መስጠት ተደርሷል። ይሄ አሁን የታየ ነው። እንግዲህ ለምንድን ነው ቀድሞ አይቶ ማለት ነው አይቶ አመልካች እስከሚመጣ፣ ከሳሽ እስከሚመጣ ድረስ ለምን ይጠብቃል የሚሉ አካላት አሉ በአንድ በኩል ያነሳ። ሁለተኛ ደግሞ አይ ብሮድካስት አሁን ሁሉም በብሔር ተኮር እንትኖች ስለበዙ ሁሉም እኮ ተከታትሎ፣ አሁን ለምሳሌ እኛ እዚህ ተቀምጠናል። ሚዲያም ስንጠቀም ሁሉንም መጠቀም አንችልም ማለት ሰው ነግሮ ነው አይደል? እንትና ላይ አየኸው እንትናን ብለን ነው እንጂ የምንሰማው። አንድ ሰው ቁጭ ብሎ የቱ ጋር ተሰደብኩኝ፣ ማን ብሎኝ ይሆን ስለኔ ብሎ ባለስልጣኑም ሊከታተል አይችልም። ነገር ግን አንዱን ቢቀጣ፣ አንዱ ላይ ቅጣት ቢያስተላልፍ አንዱ ወገን ይቆጣል የሚል ሀሳብ አለው ብሮድካስት ባለስልጣን የሚሉም አሉ። ለምሳሌ አንዱን ብቀጣ ያኛው ደግሞ ያኮርፋል፣ ይሄኛው እኔም ተሰድቤ አይደል ወይ የሚል ማለት ነው። ስለዚህ ወደፊትስ ምንድን ነው የሚጠበቀው? አሁንም ቢሆን እንግዲህ እያነሳን ያለነው የሀሳብ ነጻነትና የሚዲያዎች ሚና ነው። የሚዲያዎች ሚና ደግሞ መቆጣጠር የሚችለው ብሮድካስት ባለስልጣን ነው። ስለዚህ ለምንድነው እንደዛ እስኪል የሚጠብቀውስ ከሳሽ እስከሚመጣ ድረስ ማለት ነው?
አመሰግናለሁ። Actually የከሳሽና ያለ ከሳሽነት ጉዳይ ሳይሆን የፍላጎት ጉዳይ ነው። መጀመሪያ ልክ እንግዲህ ከለውጥ በፊትና ከለውጥ በኋላ ብለን ስለምንይዘው ማለት ነው። ሚዲያዎቹ ለኔ በተለይ የመንግስት ሚዲያዎች shift ነው ያደረጉት። ልክ ኢቲቪ፣ ፋና፣ ዋልታ ምናምን ብለን የምንጠራቸው የመንግስት ሚዲያዎች አሉ አይደል? የባለፈውን ስርዓት ሲያገለግሉ ነበረ። ልክ ይሄ ነገር ለውጥ ሲባል እኛ ለውጡን accept ባደረግንበት ልክ እነሱም ለውጡን accept አድርጎ ማለት ማህበረሰቡ ኢቲቪ ተለውጧል ብሎ እኮ በጣም amaze ሆኖ ሲያወራ ነበር። ምክንያቱም ግን ኢቲቪ የተለወጠው በለውጥ ላይ ያለ አመራር እየመራው ስለነበረ ነው። ከዛ በኋላ ለውጡ ምን ያህል ስር ሰደደ፣ በሚፈለገው ልክ ሄደ ወይ፣ የለውጡ አመራር ማን ሆነ፣ እንደገና ደግሞ በእያንዳንዱ መዋቅር ውስጥ የምንፈልገው ለውጥ አለ ወይ ብለህ ስትጠይቅ እንደውም ምኑ በዛ ማለት ነው። እንኳ በሚዲያዎች ብቻ አይደለም፣ በእያንዳንዱ የመንግስት ድርጅት ውስጥ sabotage ነው እንጂ እየመጣ ያለው ለውጡን የሚደግፍ የተደመረ ያልተደመረ የየዛ ሁሉ ሰው interest ማሳኪያ እየሆነ መጣ። ይሄን የዛን ነው reflection እያየን ያለ ነው። የዛ reflection የለውጡን የማይደግፈው ሰው ለውጡን ሊያደናቅፍ ይችላል ብሎ የሚያስበውን ነገር በቀላሉ ማውጣት ይችላል ማለት ነው። ለውጥ ደጋፊ ነኝ የሚለው ደግሞ ለውጡን የደገፈ መስሎት ተመሳሳይ የተለመደውን የካድሬ ስራ የሚሰራል። የለመድናቸውን አይነት ዶክመንተሪዎችን ማየት ጀምረናል። ታስታውሳላችሁ እነ አቶ ክንፈ ዳኘው ምናምን በሚያዙበት ወቅት፣ ያኔ እስር ሊካሄድ በነበረበት ወቅት ሲሰሩ የነበሩ፣ ከሽብር እስረኞች ጋር ተያይዞ ሲሰሩ የነበሩ ዶክመንተሪዎች ሁላችንንም frustrate ያደረጉ፣ በጣም በቃ ተጋለጠ፣ በቃ እውነት ወጣ ወይ እስከሚባል ድረስ። ከዛስ በኋላ justice በምንጠብቀው መልክ ተገኘ? ዛሬ ትላንት እኮ መፈታት ጀመሩ እነዚህ ሰዎች። ትላንትና እኮ በ mob justice እኮ ተፈተዋል። ከትላንት ወዲያ በ documentary ያስገቧቸው ሰዎች ማለት ነው። ስለዚህ አሁንም እንደ ለውጥ ሳይሆን ልክ ግር ተብሎ የሚሰራ ስራ ነው ያለው። ቅድም ያነሳው ነገር አለ። ሚዲያዎች የምን ሆኑ ማለት ነው? የሆነ ለውጥ የሆነ ኃይል መንትን መባያ ሆኑ ማለት ነው። መልእክት ማስተላለፊያ ቅድም ያልከው ነው። ለምሳሌ ትግራይ ቲቪ ላይ ወጥቶ ሊናገር ወይም ደግሞ የትግራይ ቲቪ ጋዜጠኛ ፈልጋ ወይም ፈልጎ interview ሊያደርገው የሚችል ኦሮሞ ወይም አማራ ወይም ሶማሌ ሊኖር አይችልም። It's obvious ትግርኛ ተናጋሪና ስለ ትግራይ ፖለቲካ ሊያወራ የሚችል፣ የህወሓትን ጉዳይ ሊያስተላልፍ የሚችል ነው። አስተውላችሁ ከሆነ እንዲህ ጥያቄ እንኳን ሲጠየቁ እኮ በ purpose እንደሆነ በሚያስታውቅ መልኩ ነው ጥያቄዎች የሚቀርቡላቸው። ሌሎች ቴሌቪዥኖች ላይ ብንሄድ ከዜና ጀምሮ ሽፋን ሊሰጡት ከሚፈልጉት ነገር ጀምሮ ሚዲያው purpose አለው። አቶ ጃዋር እኮ ሚዲያችን purpose አለው፣ ነፃ ላልወጡት ነፃ ድምጽ ለሌላቸው ነፃ ላልወጡት ትግል ላይ ላሉት እድል መስጠት ነው ብለዋል። የማይመለከታቸውን የኦኤምኤን ኦሮምኛ ተናጋሪ ድርጅት፣ እኔ I'm sorry to say this፣ አማራ ክልል ሄዶ የአገውና የምናምን ንቅናቄ ሰዎች ተጎድተዋል ብሎ አምጥቶ interview ሲያደርግ really እዛ ጋር concern ስላለውና እነዚህ ሰዎች ድምጽ ስላጡ ነው ብዬ ለመረዳት የዋህ መሆን አልፈልግም። ስለዚህ እያንዳንዱ ሚዲያ purpose አለው ማለት ነው። ያንን purpose እንግዲህ purpose አይኑራችሁ ብሎ ብሮድካስት ባለስልጣን መቆጣጠር አይችልም። At the back ናቸው ሁሌም አንድ አላማ የሚኖረው። ግን የሚያመጣውን ነገር ትላንትና ተሳስቻለሁ ብሎ እስቲ ዛሬ ከስህተቱ ይታረም ነው። አሁን እኮ ነገር እኮ ትላንትና ኦኤምኤን ላይ በወሰደው መግለጫ፣ ገና እርምጃ ሳይሆን በመግለጫ ደረጃ እየተነሱ ያሉ ተቃውሞች አሉ፣ ማነጻጸሪያዎች ይቀርባሉ። ግን እነዚህን ሁሉ confront አድርጎ let them start ግን ሲወስዱ እርምጃ justice በተሞላበት መልኩ፣ ሰዎችን ሊያሳምን ቢችል መልኩ፣ ከዛ በኋላ ነገ እንዲህ አይነት ነገር ሲፈጠር ትላንትና በወሰደው መሰረት ደግሞ ነገ እንዲህ አይነት እርምጃ፣ because ምንም ችግር የለም compensate ለማድረግ ትላንት ነው የሚነሳው። ሚዲያዎቻችን በየቀኑ በየቀኑ foul ሲሰሩ ነው የሚውሉት። በየቀኑ wrong የሆነ deed ውስጥ እና የምናገኛቸው የሚዲያን ሕግ የጣሰ፣ ስለ ሰዎች ሞራል፣ ስለ ክብር የማይጨነቁ፣ በተለይ የ print ሚዲያዎች yellow news የተሞሉ print ሚዲያዎች እንዲሸጡ የሚፈለጉ። ትላንት 97 ላይ እናስታውሳለን። እኔ ቤት ያሉ እነሱን ጋዜጣዎች ሳያቸው በጣም ነው የሚገርመኝ ራሱ፣ ተማሪዎች ነን፣ ልጆች ነን፣ እንዴት አይነት እውነት ይመስሉኝ የነበሩ ብዙ ጋዜጣዎች አሉ 97 ላይ ካስታውሳችሁና ልክ ከፊት ያለውና ከውስጥ ያለው ባዶ የሆኑ ብዙ ጋዜጣዎችን፣ አዲስ አበባ በደም ጎርፍ ታጠበች የሚል news የግል ጋዜጦች ናቸው። እንግዲህ በተቃራኒው የመንግስት ጋዜጣ ደግሞ ሰላምና መረጋጋት በአዲስ አበባ ሰፍኗል የሚል ደግሞ ሌላ። እንዲህ አይነት ጋዜጦች፣ እንዲህ አይነት broadcast ላይ የሚወጡ የተለያዩ ነገሮች እንደ ቀልድ ልናያቸው አይገባም። እኔ ሁሌ የምለው ነገር ነው። የሰዎች የእርስ በርስ ግጭት ብድግ ብሎ የሚጀመር ነገር አይደለም። Fight ተዘጋጅቶ የሚጠብቅ፣ በየቀኑ የሚሰራ፣ በየቀኑ የሚሞላብን ነገር ነው። ነገ ለ immediate cause ኦች የምንሰጠው response ውስጣችን በተሞላው መልእክትና በተላለፈልን ሀሳብ ልክ ነው ማለት ነው። So ቢያንስ ኃላፊነት የሚሰማቸው ሚዲያዎች ባይኖሩን ኃላፊነት የሚሰማው ባለስልጣን ሊኖረን ይገባል። ቢያንስ ማለት ነው። ከዛ በኋላ በዛ መልኩ strictly control ማድረግ በሚቻልበት መንገድ ያኔ ሚዲያዎችም ጋዜጠኞችም ባለሙያዎችም በሙሉ በዛ ውስጥ shape እየተደረጉ ይመጣሉ ማለት ነው። ሰው ጋዜጠኛ መሆን ካልቻለ ወይም ደግሞ እንዲህ አይነት ነገሮችን just side ይዤ መታገል አለብኝ ካለ ፖለቲከኛ ነው መሆን ያለበት። እኔ እኮ ኦሮሞ ተበድሏልና እኔ ልቆምለት ይገባል ማለት እኮ ጥፋት አይደለም፣ ስህተትም አይደለም። ሊቆሙላቸው የሚችሉበት ተቋሞች ግን ሊለዩ ይገባል ነው። ከሚዲያ ሊወጡ ይገባል ማለት ነው። ሚዲያ ብዙውን የመድረስ አቅም አለው። ለዚህ ምሳሌ የሚሆኑን ቤተሰቦቻችን ናቸው። እኔ ቤቴ ስገባ ከእናቴ ጋር፣ ከአባቴ ጋር፣ ከትልልቅ ሰዎች ጋር discuss ሳደርግ directly እውነት ብለው ነው የሚወስዱት። እያንዳንዷ በቴሌቪዥን የምትተላለፈውን ነገር question አያደርጉም። አይ እንዲህ ተብሏል እኮ ብለው ነው trust አድርገው የሚጠብቁት። ምናልባት ለሌሎች ሚዲያዎች የተጋለጠ፣ ለማንበብ research ለማድረግ እድሉ ያለው ሰው analyze ሊያደርግ ይችላል። ግን majority ው ማህበረሰባችን በቴሌቪዥንና በሬዲዮ የሚነገሩ ነገሮችን፣ የሚተላለፉ ሀሳቦችን እንደወረደ የሚቀበል ነው። ብቸኛ መረጃው ቴሌቪዥን ብቻ ነው። እንደዚህ አይነት የግልም የመንግስት ሚዲያዎች በዚህ ደረጃ በየጎጡ ውስጥ ተደብቆ፣ በየሆነ ቡድንና ሃይማኖት ውስጥ ተደብቆ ህዝብን ማገልገል አለመቻል አላቅም። አገራችን ምናልባት ነፃ፣ ምናልባት ስለ ህዝብ የሚያስብና ህዝብን ማገልገል የሚፈልግ ሰው በየቀኑ እያጣን ነው ወይ? ወይስ ደግሞ እነዛ ሰዎች ኖረው እድሉን እያገኙ አይደለም ወይ? ለዚህ ሁሉ መፍትሄው ግን እያንዳንዱ ሚዲያ ሄደን claim ማድረግ አችልም። እንደ ሰው እንደሚመለከተው አካልም ልንጠይቅ የምንችለው ማስተዳደር ይችላል ብለን የምናስበውን ባለስልጣን ነውና እንዲህ አይነት ሰዎችን ሀይል ይገባል። ሚዲያዎች ብቻ አይደሉም። በነገራችን ላይ እያንዳንዱ ነገራችን በጎጥና በቡድን ውስጥ ተሸፍኗል። ከዚህ በፊት የዩኒቨርሲቲ ግጭቶች ቢነሱ፣ ሰዎች ቢገደሉ፣ ሬሳ ተቆጥሮ በእያንዳንዱ በብሔር ነው የምንከፋፈለው። የዩኒቨርሲቲ አጀንዳዎች ከብሔራችን ጋር የተያያዙ ናቸው፣ ከሃይማኖት ጋር እየተያያዙ ነው። So እንዴት አድርገን ነው solve የምናደርገው? ህግን በማስከበር ነው። ሌላ ምንም solution የለውም። የሰዎችን commitment፣ የሰዎችን ስነ ምግባር አንተ ላትቀርጸው ትችላለህ። ሰዎችን ግን ከነምናቸውም በህግ ልታስተዳድራቸው ትችላለህ። ስለዚህ ህግን ማስከበር ብቸኛው መንገድ ነው ብዬ ነው የማስበው።
በጣም አመሰግናለሁ። ተስፋው ማጠቃለያ እንዲሆን በተለይ እንግዲህ ቅድም ማዛም እንዳነሳችው ነው፣ በአንድ ወገን ወይም ደግሞ በአንድ ብሔር ተደራጅቶ መረጃ ማድረስ ነውር ሊሆን አይችልም፣ ጥፋትም ሊሆን አይችልም። ለምሳሌ በአማራ ብሔር ስም የተደራጁ ብዙ አሉ፣ በኦሮሞ ስምም እንደዚሁ አሉ። ግን ያው እነሱ more ይቀርበኛል የሚሉትን ወይም ደግሞ ይመለከተኛል የሚሉትን መዘገባቸው አዎ፣ ግን አንዱን በጠላትነት ተፈርጆ መነሳቱ ነው እንደ እንትን የሚታየው።
መረጃ ያቅርቡ፣ ጠላት ግን አይፍጠሩ።
ምክንያቱም የሚተላለፉት ነገሮች በሙሉ ስለሚመለከታቸው ሳይሆን ያኛው ጠላቴ ነው ብለው ያሰቡትን ሰው መሳደቡ ላይ ወይም ደግሞ እሱን ያጠቁ መስሏቸው፣ እንግዲህ ትግል ስለሆነ እንዳልሽው በትግል ስም የተደራጁ ስለሆነ።
የብሔርተኝነት ባህሪው ነው። በነገራችን ላይ ብሔርተኛ ስትሆን ጠላት አለ። ጠላት ፈጥረህ ነው፣ ካልፈጠርክ ከባድ ነው። ስለዚህ እሱ ነገር ወደ ሚዲያ ሲመጣ ነው የሚያሳፍረው።
አዎ፣ ስለዚህ እንደው ማጠቃለያ እንዲሆን እነዚህ ቀርቶ አንዱ አንዱን መዝለፉ ቀርቶ እንደ ጠላት መፈራረጁ ቀርቶ ነው ሊሆን የሚችለው። እንደ ሚዲያ ነው እንግዲህ እያወራን ያለው። ምክንያቱም ፈለኩም አልፈለኩም፣ እኔ መስማት ፈለኩትም አልፈለኩትም ከከፈትኩኝ ይመጣል። ራሱ ሚዲያው ነው ወደ ሰው የሚሄደው። አንተ ፈልገህ አንድ ቲቪ ስታበራ ይነግርሃል ማለት የሚነግርህን ትሰማዋለህ። አንተ የምትፈልገውም ይሆናል እኮ የማትፈልገውም ነገር ይሆናል፣ ግን ተጽዕኖ ያመጣል። ቅድም ያልከው ነው የብሔር ግጭት፣ ሩዋንዳ ላይ የተፈጠረው ነገር ሁሌም ምሳሌ ተደርጎ ይወሰዳል። ግን ስለለመድነው ነው መሰለኝ ምንም አልመሰለንም። እንደ መዓዛ እንዳነሳችው በፊሽካ የሚጀመር አይደለም ግጭት። አሁን ጀምሩ ተብሎ አይደለም ሀገር እንትን የሚለው፣ ቀድመህ ያዝከው ነገር ይኖራል። ያኔ እኮ ራስንም ለመከላከል ይሆናል እኮ፣ አሁን እንዲህ ተብያለሁ፣ እነሱ እንዲህ ነው የሚያስቡኝ ተብሎ በኋላ ለማጥቃትም ባታስብ ራሴን ለማዳን ስትል ጥፋት ውስጥ ትገባለህ። ይሄ የሚጠበቅ ነገር ነው። ስለዚህ እንደው ማጠቃለያ እንዲሆን ምን ይጠበቃል ነው አሁን?
እሺ፣ አመሰግናለሁ ሀሰን። ቅድም እንደተባለው ሚዲያዎች ያው ሲቋቋሙ የራሳቸው interest ይኖራቸዋል። የትኛውም ሚዲያ international ም የሚታዩ ሚዲያዎች ሊሆኑ ይችላሉ። እንደኛም ሀገር ግን አንዳንዴ የማይነኩ ወይም restricted የሆኑ ነገሮች አሉ፣ ማትደራደርባቸው ነገሮች አሉ። ህዝብን ከህዝብ የሚያጋጭ፣ ሀገርን የሚያፈርስ፣ ይሄ በጣም negative role፣ destructive role የሚጫወቱ ነገሮችን የሚከለክልበት ሁኔታ ነው ያለው። ግን አንዳንዴ አሁን ስናይ አሁን ኢትዮጵያ ውስጥ ባሉት ሁኔታዎች እንደው ትልልቆቹ እንኳን የሚታዩት ሚዲያዎች ስታይ እኔ የ journalism ስራም አይደለም እየሰሩ ያለ የሚመስለኝ። Journalism የራሱ የሆነ ethics አለው። እንደው በጣም basic የሆኑ principle ኦች ቢያንስ 10 መሰረታዊ የሆኑ መርሆች ወይም principle ኦች አሉት እና ሚዲያዎቹ አሁን እየሰሩ ያሉት አብዛኛው ስታይ እኔ ፕሮፓጋንዳ ነው፣ እንደ ፕሮፓጋንዳ ማሽን ነው ይጠቀሟቸው ያሉት ሚዲያዎቹንም። ጋዜጠኞቹንም ስታይ እንደው ሚዲያ ላይ የወጣው ሁሉ maybe ጋዜጠኛም ላይሆን ይችላል። እንደው journalist ኦች ናቸው ወይ ስትል፣ የ journalism ኮርሶች ወስደዋል ወይ ስትል ጥያቄ ይፈጥርብሃል። ለምሳሌ journalism አሁን ሶስት አይነት ጋዜጠኛ አለ ይላል እንደው ባጭሩ። Watchdog journalist አለ፣ lapdog journalist አለ፣ mad dog journalist አለ። Watchdog journalist እንግዲህ journalism ለእውነት፣ ለሀገር፣ ለህዝብ፣ ለብዙሃኑ፣ ለሀገር፣ ለአንድነት የሚሰራ ጋዜጠኛ ነው watchdog journalist አይነት የሚባለው። Lapdog አይነት journalist ደግሞ በቃ ጠዋት እንትናን ከመሰለ ከሰዓት እንትናን ይመስላል፣ ይቀያየራል። እንደ እስስት situational ነው፣ ከየሆነው ጋር ካመጣጡ ጋር ይቀያየራል። ትናንት ከእንትና ጋር ከነበረ ዛሬ ደግሞ በአንዴ shift አድርጎ ከሌላ ጋር ይሆናል። Mad dog የምትለው ደግሞ እንደ ስሙ mad ነው። እዚህ ጋር በጎ ነገር ተሰርቶ የሚታይ፣ የሚዳሰስ፣ የሚጨበጥ ነገር እያለ አይኔን ግንባር አድርገው ብሎ የሚክድ አይነትም ጋዜጠኛ አለ እና አሁን እየተሰራ ያለው ነገር ግን ኢትዮጵያ ውስጥ ስታይ አብዛኛው በቃ የ journalism ስራ ነው ብሎ ለማለት እኔ ይከብደኛል። ፕሮፓጋንዳ ማሽን ነው የሆኑት እነዚህ ሚዲያዎች ራሳቸው ማለት ነው። እና ስታይ አሁን በየሚዲያው እኮ የጦርነት ቅስቀሳዎች የሚመስሉ ነገሮች ናቸው የተነሱ ያሉት። ተነሳ ነው፣ ሆ ብለህ ነው፣ መጣብህ ነው፣ ያዘው ነው፣ ሊወጋህ ነው ነው እና ይሄ በጣም አደገኛ ነው። ይከለክላል። ህጉም ላይ የኢፌዴሪ ህገ መንግስት አንቀጽ 29 ላይ ይከለክላል። የጦርነት ቅስቀሳዎች ሲካሄዱ በተለያዩ ሚዲያዎች እያየን ነው። በ broadcasting በሆኑ ራሱ በቴሌቪዥን ቻናሎች እያየን ነው። ስለዚህ እነዚህም ሀይ ባይ ሀይ ሊባሉም ይገባል። አንዳንዴ እኮ ቆንጠጥ የምታረግም ያስፈልጋል እኮ፣ ትማራለህ ወይም ስህተትህን እንድታይ ያደርግሃል። ሰብአዊና ይሄ በጣም ክብርን የሚነኩ፣ የግለሰብ መብቶችን የሚነኩ፣ ቅድም የጠቀሱትም እንዳሉ ሆነው ክብርን የሚነኩ፣ በጣም ግለሰቦችን የሚነኩ፣ ወደድንም ጠላንም አሁን ባለው ሁኔታ እኮ እኚህ ሰው የኢትዮጵያ ጠቅላይ ሚኒስትር ናቸው፣ የኢትዮጵያ መሪ ናቸው፣ የኢትዮጵያ የሀገር መሪ ናቸው። እኚህን ሰው በእንዲህ አይነት መንገድ ለማዋረድ መሄድ ራሱ በጣም ይሄ stupidity ነው ለእኔ ማለት ነው። እነዚህ ሰዎች መቀጣትም አለባቸው። ትናንትም ከትናንት ማን ነው ከትናንት ወዲያም የሆነው እንደዛ በ live በሚተላለፍ መንገድ እርስ በርስ አትጋቡ፣ እንደዚህ አትሁኑ፣ ይሄ በጣም toxic ነው፣ መርዝ ነው። ይህም ሀይ ሊባል ይገባል። አለበለዛ ይሄ እንደ ልብ የሚጨፈርበት ከሆነ መብትም እኮ with limitation ነው ቅድምም እንደተባለው እና በአደባባይ የሚሰጡ መግለጫዎች ሰብአዊ ክብርን የሚጥሱ፣ የጦርነት ቅስቀሳ የሚደረግባቸው ሚዲያዎች ነው በየሚዲያው እያየን ያለ ነው። እና ቅድምም እንደተባለው majority ው ብዙሃኑ ሰው፣ አብዛኛው የኢትዮጵያ ሕዝብ ማለት ነው፣ የሚባለው ነገር ሁሉ የሚነገረው ነገር ሁሉ እውነት ነው ብሎ ነው የሚወስደው። ስለዚህ አንድ ቃል አንድ word አላት consequence። ስለዚህ የብሮድካስት ባለስልጣንም እያንዳንዱ ነገር by the way ይከታተላሉ እኮ፣ በየቀኗ የምትሄደውን ነገር አላቸው። ቁጭ ብለው monitor የሚያደርጉ አሉ።
አላቸው።
እያንዳንዷን ነገር ያያዋታል። ስለዚህ ቆም ብለው ማየት ያስፈልጋል። አንዱ ሲቀጣ ሌላውን አንዱን attack ለማድረግም አይደለም። ህጉን መሰረት አድርጎ ግን ህጋዊ የሆነ እርምጃ መውሰድ አለበት መንግስት። አለበለዛ እንደ ቀልድ የምናያቸው ነገሮች ቁጭ ብለውን የሰቀልነው ነገር ቆመን ለማውረድ ሊከብደን ይችላል ብዬ ነው የማምነው።
በጣም አመሰግናለሁ። ውይይታችንን በዚሁ እንጨርሳለን። ተመልካቾቻችን የዛሬው አውድማ ይህን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ ይሆንላችሁ።
ከዚህም ከዚያም ስለ ኢትዮጵያ ማን ምን አለ፣ ማን ተነበየ፣ ማን ጠነቆለ ብለን የፖለቲካው ዓለም ሰዎች፣ የጥበቡ ዓለም ቀንዲሎች፣ ጦማሪያን፣ ከያኔዎች የጻፉትን የተናገሩትን ከያለበት ፈልፍለን ከምድር ሰማይ አስሰን ወደ እናንተ እናቀርባለን። በከዚህም ከዚያም ዝግጅታችን ፖለቲካ ነው ብለን አንፈራውም፣ እምነት ነው ብለን አንተወውም፣ ኢኮኖሚውን ጭራሽ አንለቅም፣ ማህበራዊውንም አንዘነጋም። እናንተ ብቻ ታደሙልን፣ ከዚህም ከዚያም በሉልን።